ሰላም ጤና ይስጥልኝ። ውድና የተከበራችሁ YouTube ተከታታዮቼ፣ ዛሬ ደግሞ ይዤላችሁ የመጣሁት በማህፀን ወይም ደግሞ በብልት ውስጥ የሚገባ ንፋስን እንዴት አድርገን ማስወገድ እንችላለን የሚለው ነው። ያው በማህፀን ወይ ደግሞ በብልት ንፋስ ሲገባ ሆድ በጣም ይነፋል፣ ፈስፈስ ይላል፣ ሆድን በጣም ይወጋል፣ ለመራመድ ሁሉ እስኪያቅተን ድረስ በጣም በጣም ነው የሚያመው። ንፋስ ገብቶባችሁ የሚያማችሁ ሴቶች ታውቃላችሁ። ንፋስ የሚገባባት ባል ያገባች ባለትዳር ሴት ብቻ አይደለም። ባለትዳር የሆነችም ያልሆነችም ማንኛውም ሴት የሆነች በሙሉ ንፋስ ይገባበታል። የሚያስፈልገን ነገር ይሄ አንደኛው ከሙን ነው። እንደምታዩት ከሙን እኔ በኢትዮጵያ አላውቀውም፣ ይቅርታ። ይሄኛው ደግሞ ሙር ወይም ደግሞ ከርቤ ይባላል። ይሄኛው ደግሞ የቀይ ሽንኩርት ልጣጭ ነው። የቀይ ሽንኩርት ልጣጭ ነው። እነዚህ ሶስት ውህዶች በብልታችን የገባ ንፋስን የሚያስወግዱልን ነገሮች ናቸው። ኪስን የማይጎዳ በቤታችን ውስጥ የሚገኝ ነገር ነው እና ግን ጥቅሙ በጣም ብዙና ትልቅ ነገር ነው ማለት ነው። ገባችሁ? ምክንያቱም ይሄ ሙርም በጣም ርካሽ ነው። ይሄኛው ደግሞ ይሄ በኢትዮጵያ በእናታችሁ በኢትዮጵያ ሰባት ቅመም ይሁን አላቅም፣ ግን በዚህ ሀገር ከሙን ይሉታል። ከሙን ካላችሁ ይነግሯችኋል። ከሙን ይባላል። ይሄኛው ደግሞ የቀይ ሽንኩርት ልጣጭ ነው። ሌላ ምን ያስፈልጋችኋል? ጋቻ ማጤሻ ማለት ነው የሚያስፈልገው። ጋቻ ማጤሻ ያስፈልጋል ማለት ነው። ግን ይሄኛው ከሙን እኔ በኢትዮጵያ ይቅርታ አላውቀውም። ከርቤ ያው ከርቤ ነው ታውቁታላችሁ። በአረበኛ ደግሞ የምትፈልጉ ሙር ይባላል። እሺ ማለት በተለይ በአረብ ሀገር የምትሰሩ ሴት እህቶቼ ራሳችሁን ጠብቁ። ሙከየፍ ስትከፍቱ ምናምን እና በደንብ ይሄ ደግሞ ጋቻ ነው። ጋቻ ያስፈልጋችኋል። እንግዲህ ወደ አጠቃቀሙ ከመሄዴ በፊት አንዳንድ ነገር ልበላችሁ። በማህፀን ወይ በብልት ንፋስ ሲገባ በጣም ሆድ ይነፋል፣ ሆድ ይጠቀጥቃል። እኔ ህመሙን ልገልጽላችሁ አልችልም። እና ሴትዮዬ በጣም አሟት አጎብድዳ ነበር ስትሄድ የነበረው። በጣም ነው የሚያመው። በጣም በቃ የሆነ ነገር ከሆዷ የሚወጣ እስኪመስላት በጣም በቃ ሽንቷን መሽናት ነው ያቃታት። በጣም እየጠቀጠቃት እየወጋት ይነፋል፣ ፈስፈስ ይላል። በጣም ነው የሚያመው። እና ይሄን ነገር አዘጋጅቼላት ታጠነች። ከታጠነች በኋላ ጧት ስትነሳ ተሽሏት እና በጣም ነው እኔ የገረመኝ። እና እናንተ ምንድነው ማድረግ ያለባችሁ? እቤት በምትሆኑ ሰዓት አሁን በተለይ በአረብ ሀገር የምትኖሩ እህቶቼ በጣም ሙቀት ስለሆነ ሙከየፉን ከፍታችሁ ሙከየፉ ስር ዝም ብላችሁ እንትን አትበሉ። ሱሪ ፓንት ባታደርጉ ሱሪ ልበሱ። ንፋስ ሲገባ ህመሙን ያመመው ሰው ብቻ ነው የሚያውቀው። ስለዚህ ራሳችሁን ጠብቁ። አጠቃቀሙ እንዴት መሰላችሁ ጓደኞቼ? በደንብ ክሰሉን ካያያዛችሁ በኋላ ይሄኛው ሙሩን፣ ከሙኑን፣ ቀይ ሽንኩርቱን በደንብ የተያያዘው እንዳይጠፋ ማለት በደንብ የተያያዘው ፍም ላይ ታረጉና ቀሚሱ ደግሞ የምትለብሱት ቀሚስ የቤት ቀሚስ መሆን አለበት። ሽታው በጣም ኃይለኛ ስለሆነ የቤት ቀሚስ መልበስ መቻል አለባችሁ። የማትፈልጉት ልብስ ማለት ነው። ከዛ እዛ በደንብ የተያያዘው ፍም ላይ እነዚህን ሶስት ነገሮች አቀላቅላችሁ እዛ ላይ በማድረግ በደንብ ማህፀናችሁን ክፍት አድርጋችሁ በደንብ አድርጋችሁ ወደ ውስጥ እንዲገባ ታጠኑት። ከታጠናችሁ በኋላ ጥቅልል ብላችሁ መተኛት። በጣም ነው የሚገርማችሁ። እስከ 2 ቀን ሽንታችሁን ስትሸኑ የሽንታችሁ ሽታ ይሄ የታጠናችሁትን የከሙኑን የሙሩና የነጭ ሽንኩርቱ ልጣጩ ሶስቱ ተደባልቆ የዛን አይነት ሽታ ነው ሽንታችሁ ራሱ የሚወጣው ማለት ነው። አስባችሁታል? እና በጣም ፍቱን መድኃኒት ነው። በማህፀናቸው ወይ በብልታቸው ንፋስ እየገባ ለተቸገሩ ሴቶች እባካችሁ share አድርጉልኝ ጓደኞቼ። በጣም በጣም ፍቱን መድኃኒት ነው። ደግሜ ግን የምነግራችሁ በምትታጠኑ ሰዓት የማትፈልጉት ልብስ መሆን አለበት። ሶስቱ ሲደባለቁ ሽታቸው በጣም ኃይለኛ ስለሆነ በደንብ ስትታጠኑ ደግሞ ማህፀናችሁን በደንብ ልክ ሰው እንደሚወልድ ክፍት አድርጋችሁ ጢሱ ይግባበት። ምክንያቱም ጢሱ ሲገባ ነው በማህፀናችሁ የገባው ንፋስ እንትን የሚለው። ስትሸኑ ደግሞ ሽታውም እንደነገርኳችሁ የታጠናችሁትን ነው የሚሸተው። ስለዚህ ራሳችሁን ጠብቁ። ፈጣሪ ከሁላችንም ጋር ይሁን። Please ከጠቀማችሁ like አድርጉ። ስላዳመጣችሁኝ አመሰግናለሁ። Please ይሄ በየሁላችሁም ቤት የሚገኝ በጣም ርካሽ ኪስን የማይጎዳ ነገር ግን ለጤንነት በጣም ጠቃሚ የሆነ ነገር ነው። በእናታችሁ ጓደኞቼ take care yourself። እወዳችኋለሁ። ቻው።